በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 13 ለሐምሌ በዛቲ ዕለት አዕረፈ አባ ብስንድዮስ ኤጲስቆጶስ ዘሀገረ ቅጥፍ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 13 በዚች ቀን የሀገረ ቅፍት ኤጲስቆጶስ አባ ብስንድዮስ አረፈ። ይህ ቅዱስ ሰው መንኩሶ በታላቅ ገድል ተጠመደ። ቅዱሳት መጻሕፍትንም አጠና። ከቅዱሳት መጻሕፍትም ውስጥ የዳዊትን መዝሙርና የነቢያትን መጻሕፍት አጥንቶ ነበር። ከነቢያት ትንቢትም እያንዳንዱን መጽሐፍ ያነብ ነበር። ትንቢቱ የሚነበብለት ነቢዩም ወደ እርሱ መጥቶ ንባቡን እስኪፈጽም ይቆይ ነበር። ስለ እርሱም እንዲህ ተባለ። እርሱ እጆቹን አንስቶ በሚጸልይ ጊዜ ጣቶቹ እንደ ፋና ያበሩ ነበር። እግዚአብሔርም በእጆቹ ታላላቅ ድንቆች ታምራቶችን አደረገ። እርሱም በዕድሜው ዘመን ሁሉ የሴት ፊት አላየም፣ ራሱን ወደ ምድር ያዘነብል ነበር እንጂ። በሆዷ ውስጥ ታላቅ ደዌ የነበረባት አንዲት ሴት ነበረች። ከበዓቱ ደጅ ጠበቀችውና በድንገት አገኘችው። እርሱም ሩጦ ሮጠ፣ እርሷም ተከትላው ሮጠች። ወደ እርሱ መድረስ በተሳናት ጊዜ እግሩ የረገጠቻትን አንዲት እፍኝ አፈር ዘግና በእምነት በላች። ከደዌዋም ፈጥና ተፈወሰች። በአንዲት ዕለትም የሚያበሩ ሶስት ሰዎችን አየ። እነርሱ አንተ የእግዚአብሔር ቤተ ክርስቲያን ትመግባት ዘንድ አለህ እያሉ መክፈቻ ቁልፍን ሰጡት። ከዚህ በኋላ ቅፍት በሚባል አገር ላይ ኤጲስቆጶስነት ተሾመ። የቁርባን ቅዳሴ በሚቀድስ ጊዜም ጌታችን እጆቹን በመሰዊያው ላይ ሆነው ይመለከተው ነበር። መላእክቶቹንም በዙሪያው ቆመው ያያቸው ነበር። በአንዲት ዕለትም አንድ ቄስ ሊቀድስ ገባ። በቅዳሴ እኩሌታም ላይ በመሰዊያው ፊት ላይ እያለ ምራቁን ተፋ። ቅዳሴውን በተፈጸመ ጊዜ ይህ ጻድቅ ገሰጸው፣ እንዲህም አለው፦ በሚያስፈራ መሰዊያ ፊት በምትቆም ጊዜ ከእግዚአብሔር ጌትነት የተነሳ አትፈራምን? የተፋውስ ምራቅ በመሰዊያው ዙሪያ በቆመ ኪሩብ ክንፎች ላይ እንደደረሰ አታውቅምን? ያን ጊዜም ያ ቄስ መንቀጥቀጥ ያዘው፣ ተሸከመውም፣ ወደ ቤቱ ወሰዱትና ታሞ ሞተ። ይህም ቅዱስ አባት አንደበቱ ጣዕም ያለው ነበር። በሚያነብብ ጊዜ፣ በሚያስተምርም ጊዜ፣ በሚመክርም ጊዜ አይጠገብም ነበር። የእረፍቱ ቀንም በደረሰ ጊዜ አውቆ ሕዝቡን ጠራቸው፣ አስተማራቸው፣ መከራቸው። በቀናች ሃይማኖትም ይጸኑ ዘንድ አዘዛቸው። ከዚህ በኋላ ነፍሱን በእግዚአብሔር እጅ ሰጠ። ከስጋውም ብዙ ታምር ተገለጠ። ደቀ መዝሙሩ ከመግነዙ ጥቂት ቁራጭ ወስዶ በእምነት በሽተኞችን ሁሉ ይፈውስ ነበር። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ። ሰላም ለብስንድዮስ ዘይኔጽር ነቢያተ እስከ ይፌጽም አንብቦ እንተ ጸሐፋ ትንቢተ ወሰሚዐ ካዕበ ዘገብረ ትእምርተ ብእሲት ጥዕየት እምደዌሃ ወሐይወት ሕይወተ እምአሰረ እግሩ ቅድስት በሊአ መሬተ። ወበዛቲ ዕለት ዳግመኛ በዚች ቀን ከግብፅ ደቡብ ከቡና አውራጃ ጡ ከሚባል አገር ቅዱስ አሞን ምስክር ሆኖ አረፈ። ለዚህም ቅዱስ ከእግዚአብሔር የታዘዘ መልአክ የመላእክት አለቃ የቅዱስ ሚካኤል ተገለጸለት። ከእርሱ የሚሆነውን ሁሉ ነገረው። ከዚያ በኋላ ወደ እንዴናው ከተማ ሄዶ አውግስጦስ ከሚባል መኮንን በፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ታመነ። መኮንኑም በመንኮራኩር ውስጥ በእሳት ላይ በመጣል በእሳት በአጋሎት በብረት አልጋ ላይ በማጋደም ላይ ቆዳ በተሰራ ጅራፍ በወሽባ ቤት ማንደጃ ውስጥ በመጨመር ጽኑ ስቃይን አሰቃዩት። የራሱንም ቆዳ ገፈው በራሱ ላይ የእሳት ፍም አኖሩ። እግዚአብሔርም ያጸናው ነበር፣ ያለምንም ጉዳት ጤነኛ አድርጎ ያስነሳው ነበር። ከዚህ በኋላ ክብር ይግባውና እግዚአብሔር ክርስቶስ በጎልማሳ አምሳል በብርሃን ሰረገላ ላይ ሆኖ ተገለጠለትና አጽናናው። እንዲህም አለ፦ ወዳጄ አሞን እኔ ካንተ ጋር እኖራለሁ። ስምህን የሚጠራውን መታሰቢያን የሚያደርገውን ሁሉ ወይም ገድልን የሚፈጽመውን ሁሉ እኔ በመንግስቴ ያስበዋለሁ፣ ኃጢአቱንም እደመስሳለሁ፣ ሀገርህንም እጠብቃለሁ። ይህንንም ብሎ ሰላምታ ሰጥቶት ከእርሱ ዘንድ አረገ። ይህም ቅዱስ በስጋው ሳለ ታላላቅ ታምራቶችን ድንቆችን አደረገ። ወዲያውንም በሰይፍ ራሱን ቆረጡት። የሰማዕትነት አክሊልም ተቀበለ። ቅዱስ ዩልዮስ በዚያ ነበረ። ስጋውንም ወስዶ በመልካም ልብስ ገነዘው። ከሁለት አገልጋዮች ጋር ወደ ሀገሩ ላከው። በላይኛው ግብፅም ታላላቅ የሆኑ ድንቆች ታምራቶችን እያሳየ እስከ ዛሬ አለ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ሰማዕት ጸሎት ይማረን ለዘላለሙ። ሰላም ለአሞን ለእግዚአብሔር ሐራሁ እንተ ተካየዶ ኪዳነ በዘኢይሔሱ ቃለ አፉሁ እለ ይኔጽሩ ትዕግሥቶ ሶበ ይደነግፁ ወይፈርሁ አነዳ ርእሱ በመጥባሕት ጠብሑ ወአፍሓመ እሳት ዘዲቤሁ ወጥሑ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ። የሰማነውን በልቡናችን ያሳድርብን። ስማቸው የተጠራው ታሪካቸው የተነገረው ቅዱሳን ረድኤታቸው በረከታቸው ትድረሰን።
ሀገራችን ኢትዮጵያን ይጠብቅልን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።